ጦርነቱ በጣም የተፋፋመ ነው። ንጉሥ ሳኦል ሞቷል፣ ዮናታንም ሞቷል። ነፍሳችንን ለማስመለጥ መሮጥ አለብን። አሁን አዲሱ ንጉሥ ከመጣ ምን እንደምንሆን አናቅም፣ ወይ ሊገለን ይችላል፣ አናቅም። በእስራኤል መንደር ትልቅ የሆነ ረብሻ ሆኗል። ብዙ ሰዎች ደንግጠዋል። ምክንያቱም ንጉሳቸው ሳኦል ተገድሏል። ልጁም ዮናታን እንደተገደለ ሰምተዋል። አሁን የሚመጣው ንጉሥ ከመጣ የቀድሞ የነገስታት ቤተሰቦችን በሙሉ ይገላል። በዚህ ጊዜ ሜምፊቦስቴ ገና የ5 ዓመት ልጅ ነበረ። ሜምፊቦስቴ የዮናታን ልጅ ነው። ታዲያ ሜምፊቦስቴ አጠገብ የነበረችው ብቸኛዋ ሴት ሞግዚቱ ነበረች። ምን ማድረግ እንዳለባት በጣም ግራ ገብቷታል። ምክንያቱም አዲሱ ንጉሥ ከመጣ ሜምፊቦስቴ እንደሚገለው ታስባለች። ወደ ንግስና መጥቶ ድጋሚ ይነግሳል ብሎ ስለሚያስብ ማለት ነው። አሁን ያላት አማራጭ ሜምፊቦስቴን ይዛ ማስመለጥ ነበር። ይህንን መጽሐፍ ቅዱሳችን ይነግረናል። ሁለተኛ ሳሙኤል ምዕራፍ 4 ከቁጥር 4 ላይ እንደዚህ ይላል። የሳኦልና የዮናታን ወሬ ከኢይዝራኤል በመጣ ጊዜ የ5 ዓመት ልጅ ነበር። ሞግዚቱም አዝላው ሸሸች። ፈጥና ስትሸሽ ወድቆ ሽባ ሆነ። ስሙም ሜምፊቦስቴ ነበር ይላል። ሜምፊቦስቴን ይዛ ሞግዚቱ በጣም እየሮጠች በአንድ ቁልቁለት ላይ ሜምፊቦስቴ ከእጇ ውድቅ አለና ከአንድ አለት ጋር እግሩ በጣም ተመታ፣ ክፉኛ ተጎዳ እና አነሳችው። አሁንም ቆማ ለማሰብ ጊዜ ስላልነበራት ተሸክማ ሜምፊቦስቴን መሮጥ ጀመረች። በእርግጥ ሜምፊቦስቴ የ5 ዓመት ልጅ ስለነበር ይከብዳት ነበረ፣ ግን ያላት አማራጭ ይዛ መሮጥ ነው። ሜምፊቦስቴ ሮጦ ራሱን ማስመለጥ ስለማይችል ማለት ነው። አሁን መራመድ ጀመሩ። እነሱን ሊቀበል የሚችል ቤተሰብ እየፈለጉ ነበረ። ሜምፊቦስቴ በጣም ተስፋ በሚያስቆርጥ ሁኔታ ውስጥ ነው ያለው። አያቱን ሳኦልን አጥቷል። አባቱን ዮናታንን አጥቷል። እሱ ብቻ አይደለም፣ እግሩንም ተጎድቷል፣ አጥቷል ማለት ነው። እኛም ብዙ ተስፋ በሚያስቆርጡ ነገሮች ውስጥ እንኖራለን። በምንኖርበት ዓለም ውስጥ በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። አንዳንዶች ይደባደባሉ፣ ሌሎች ደግሞ ይሰርቃሉ፣ ሌሎች ደግሞ ሰዎችን ይጠላሉ። እነዚህ ሁሉ ነገሮች ኃጢአት ናቸው። ኃጢአት ማለት እግዚአብሔር የማይወደው ነገር በሙሉ ነው። ታዲያ እኛ ሁላችን ከኃጢአት ፍላጎት ጋር ስለምንወልድ ሁሉም ሰው ክፋትን ያደርጋል። እኔም አንተም አንቺም የምንሰራው ክፋት አለ። ለዚህ ደግሞ መጽሐፍ ቅዱሳችን እንደዚህ ይለናል። ኤፌሶን ምዕራፍ 2 ከቁጥር 12 ላይ እንደዚህ የሚል ቃል አለ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ኃጢአት ማለት ያለ ክርስቶስ መኖር ነው። ከእግዚአብሔር ተለይተን መኖር ነው ኃጢአት። ታዲያ የራሱ ቅጣት አለው፣ ስናጠፋ እንደምንቀጣ፣ እሱም ለዘላለም ከእግዚአብሔር ተለይቶ በሚያስፈራ ስፍራ መኖር ነው። እኛ በብዙ ተስፋ በሚያስቆርጡ ነገሮች ውስጥ እናልፋለን። አንዳንዶቻችሁ ምናልባት ሜምፊቦስቴን ሳትረዱት አትቀሩም። በምታልፉበት በተስፋ መቁረጥ ውስጥ የሜምፊቦስቴን ስሜት ልትረዱ ትችላላችሁ። ሜምፊቦስቴ በጣም ከባድ ሁኔታ ውስጥ ነበረ። ታዲያ አሁን ከፍልስጤማውያን ጋር የነበረው ጦርነት እያበቃ ነው። እስራኤላውያን አዲስ ንጉሥ እንደሚያስፈልጋቸው አስበዋል። አንዳንዶች ንጉሥ ዳዊት ቢመጣ ብለው ያስቡ ነበር። ታዲያ ብዙም ሳይቆይ ዳዊት ወደ ንግስና መጣ። ዳዊት ወደ ንግስና ሲመጣ ግን አጋጣሚ አልነበረም። የእግዚአብሔር የቀደመ ሀሳብ ነበረ። መጽሐፍ ቅዱሳችን እንደውም ስለ ዳዊት ሲናገር እግዚአብሔር እንደ ልቤ ያለው ሰው ነበር። ዳዊት እግዚአብሔርን በጣም ይወደው ስለነበር ማለት ነው። ታዲያ ዳዊት ወደ ንግስና ሲመጣ ያንን ቀን ብዙ ሰዎች ያከብሩት ነበር። ክብር ለንጉሳችን እያሉ አንዳንዶች ይበላሉ፣ ይጠጣሉ፣ ከዛ እልልል ይላሉ። በጣም ብዙ የደስታ ስሜታቸውን ለሌሎች ያጋሩ ነበረ። ታዲያ ዳዊት ንጉስ ከመሆኑ በፊት የሳኦል አገልጋይ ነበረ። የሳኦል አገልጋይ በነበረበት ጊዜ ከሳኦል ልጅ ዮናታን ጋር ጥብቅ ግንኙነት ነበረው። በጣም ይዋደዱ ነበር። አንድ ቀን አንድ ቃል ኪዳን ተገባብተው ነበር። እሱ ቃል ኪዳን ደግሞ እኔ ብሞት አንተ ለእኔ ቤተሰብ ቸርነት ማድረግ አለብህ፣ አንተ ብትሞት እኔ ለአንተ ቤተሰብ ቸርነት አደርጋለሁ የሚል ነበረ። ዳዊት ከጥቂት ቆይታዎች በኋላ ዮናታን እንደሞተ ተነገረው። ልቡ በሐዘን ተሞላ። በጣም አዘነ። ነገር ግን በዛው ሰዓት ለዮናታን የገባለትን ቃል ኪዳን አላስታወሰውም ነበረ። ግን ትንሽ እየቆየ እየቆየ ሲመጣ ዳዊት የገባውን ቃል ኪዳን አስታወሰ። ማን እንዲያስታውስ የረዳው ይመስላችኋል? በጣም ጥሩ። እግዚአብሔር ነበር እንዲያስታውስ የረዳው። ቸርነትን እንዲያደርግ ዘንድ እንዲያስታውስ እግዚአብሔር ዳዊትን አስታወሰው። በክርስቶስ ያመንክ በክርስቶስ ያመንሽ የእግዚአብሔር ልጆች የሆናችሁ ለሌሎች ቸርነት እንድናደርግ እግዚአብሔር ይፈልጋል። ምናልባት አንዳንድ ሰዎች ለእናንተ መጥፎዎች ሊሆኑ ይችላሉ። እናንተ ደግሞ ለእነሱ ጥሩ መሆን አለባችሁ። ቸርነትን ማድረግ መቻል አለባችሁ። ቸርነት ማለት ሰዎች በእኛ ምክንያት እግዚአብሔር እንደሚወዳቸው እንዲረዱ ማድረግ ነው። አንዳንድ ሰዎች ምናልባት ለእናንተ ስግብግብ መሆን ይፈልጋሉ። እናንተ ደግሞ ለእነሱ ብዙ መስጠት አለባችሁ። ምክንያቱም እግዚአብሔር ለእኛ በጣም ብዙ ነገር ስለሰጠን። አንዳንዶች ደግሞ እኔ ከአንተ ጋር አልታረቅም አልታረቅም ሊሉ ይችላሉ። እናንተ ግን ይቅርታ ማድረግ መቻል አለባችሁ። ምክንያቱም በጣም ብዙ ኃጢአታችንን እግዚአብሔር ይቅር ስላለን። መጽሐፍ ቅዱሳችን ኤፌሶን ምዕራፍ 4 ከቁጥር 32 ላይ እንደዚህ ብሎ ይነግረናል። እርስ በእርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ታዲያ ለሌሎች ቸርነትን ማድረግ መቻል አለብን። ይህን እንድናደርግ ደግሞ እግዚአብሔር ይረዳናል። ዳዊትን ቸርነት እንዲያደርግ እግዚአብሔር ረድቶት ነበረ። ታዲያ ዳዊት አንድ ነገር አደረገ። በዚያ ያሉ ሰዎችን ሰበሰበና ስለ ዮናታን ስል ቸርነት የማደርግለት ሰው አለን? ከሳኦል ቤተሰብ የቀረ ሰው አለን ብሎ ጠየቀ። ሰዎች በሙሉ ያንን ሰው ለመፈለግ ሞከሩ። ከጥቂት ጊዜያት በኋላ ሲባ የሚባልን ሰው አግኝተው ወደ ዳዊት አመጡ። ዳዊትም እንዲህ ብሎ ጠየቀው። ከመጽሐፍ ቅዱሳችን እናንብብ። ሁለተኛ ሳሙኤል ምዕራፍ 9 ከቁጥር 3 ላይ እንደዚህ ይላል። ንጉሱም የእግዚአብሔርን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሱን እግሩ ሽባ የሆነ አንድ የዮናታን ልጅ አለ ብሎ ነገረው። ያ ልጅ ሜምፊቦስቴ ነበረ። እግዚአብሔር ስለ ሜምፊቦስቴ አልረሳም፣ ምክንያቱም ይወደው ስለነበር። እግዚአብሔር ስለ እኔ፣ ስለ አንተ፣ ስለ አንቺ፣ ስለ ሁላችን አይረሳም። እግዚአብሔር ስለሚወደን ማለት ነው። መጽሐፍ ቅዱሳችን ላይ ታዲያ ዮሐንስ 3 ከቁጥር 16 ላይ እንደዚህ የሚል ቃል አለ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ታዲያ ዓለሙ ሲል በምድር ውስጥ ያሉ ሰዎችን በሙሉ ነው። እግዚአብሔር እኔን፣ አንተን፣ አንቺን ሁላችንን ይወደናል። ለፍቅሩ መገለጫ ለቸርነቱ መገለጫ ይሆን ዘንድ ደግሞ በጣም ምቹ አድርጎ ምድራችንን ፈጥሮልናል። የሚያማምሩ ዛፎችን፣ አዋፋትን፣ ወንዞችን እግዚአብሔር ለእኛ ደስ እንድንሰኝ አድርጎ ፈጥሮልናል። ታዲያ እግዚአብሔር ንጹሕ አምላክ ነው። ምንም ኃጢአት ሰርቶ አያውቅም። በጣም ንጹሕ የሆነ አምላክ ነው። እግዚአብሔር እኛን ይወደናል፣ እንደዚሁም ሜምፊቦስቴን ይወደዋል። ስለሱም አልረሳም ነበረ። ከዛንም ሲባ ሜምፊቦስቴ እንዳለ ነገራቸው። ከዛን ንጉሥ ዳዊት ይዛችሁት ኑ የሚል ትእዛዝን አስተላለፈ። ሲባና የተወሰኑ የንጉሥ ዳዊት አገልጋዮች ወደ ሜምፊቦስቴ ሄዱ። ታዲያ ሜምፊቦስቴ ጋር ሲሄዱ ሜምፊቦስቴ ደስተኛ የሚሆን ይመስላችኋል? አልነበረም። በጣም አዘነ፣ ፈራ። በቃ ሊገለኝ ነው ብሎ ፈራ። ሊሄድም አልፈለገም ነበረ። ነገር ግን የንጉሥ ትእዛዝ ስለነበር መሄድ ግዴታው ነበርና ሄደ። ሲሄድ ወደ ንጉሱ ሲቀርብ ያ የተጎዳውን እግሩን እያነከሰ ቀስ እያለ ገባና ሰገደለት። ዳዊትም ትህትናን በተሞላ ድምፅ ሜምፊቦስቴ አለው። ሜምፊቦስቴ በጣም ፈርቶ ስለነበር እነሆኝ ባሪያህ አለው። ዳዊት ሜምፊቦስቴ ፈርቶ እንደነበር ተገንዝቦ ነበረ። ከዛንም ዳዊት እንደዚህ አለው፣ ስለ አባትህ ዮናታን ስል ቸርነትን አደርግልሃለሁ፣ የአባትህ የዮናታን እርሻዎች በሙሉ ያንተ እርሻ ይሆናል ብሎ ሲነግረው ሜምፊቦስቴ አላመነም። እሱም ብቻ አይደለም፣ ዳዊት ከእሱ ጋር በማዕድ እንዲቀመጥ ፈቀደለት። እንደ ንጉሥ ቤተሰብ ተቆጠረ። እግዚአብሔር ከዚህ የሚበልጠውን ቸርነት ለእኔ ለአንተ ላንቺ ገልጦልናል። ያም ደግሞ በክርስቶስ ኢየሱስ በኩል ነው። ሜምፊቦስቴና ዳዊት በኖሩበት ዘመን ሰዎች ለኃጢአታቸው ይቅርታን ስርየትን ያገኙ ዘንድ የእንስሳትን ደም ነበር የሚያፈሱት። ስርየት ማለት የኃጢአት ይቅርታ ነው። ታዲያ እግዚአብሔር ይህም በቂ እንዳልሆነ ያቅ ነበር። ለእግዚአብሔር ይህ በቂ አልነበረም። ደሙን ቢያፈሱም በቂ አልነበረም ይቅርታን ለማግኘት። ታዲያ ከብዙ ጊዜ በኋላ ጌታ ኢየሱስ ወደ ምድር መጣ። መጽሐፍ ቅዱሳችን ስለ ጌታ ኢየሱስ ክርስቶስ የሚነግረን ክፍል አለ። ኤፌሶን ምዕራፍ 2 ከቁጥር 12 እስከ 13 ላይ እንደዚህ ይላል። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። አያችሁ፣ ጌታ ኢየሱስ ክርስቶስ ለእኛ የትልቁ እግዚአብሔር የቸርነት መገለጫው ነበረ። ለእኔ ለአንተ ለአንቺ ኃጢአት ስል ወደ ምድር መጣ። ምንም እኮ ኃጢአት አልሰራም። ለእኛ መሞት አልነበረበትም። ግን ክፉ ሰዎች ጌታ ኢየሱስን ገረፉት፣ ከዛን ሰቀሉት፣ ከዛን ገደሉት። ሞተ ጌታ ኢየሱስ።
ሞቶ ግን አልቀረም። ጌታ ኢየሱስ ከሙታን በሶስተኛ ቀን ተነሳ። አሁን በሰማይ ይኖራል ማለት ነው። ለእኛ የተደረገልን ትልቁ ቸርነት ይሄ ነው። ለሜምፊቦስቴም ዳዊት ትልቅን ቸርነት አደረገለት። በጣም የሚያስገርም ነገር በሜምፊቦስቴ ሕይወት ሆነ። ሜምፊቦስቴ በጣም ተደነቀና ዓይኑን በደንብ ከፈተ። እናንተ ማድረግ ትችላላችሁ። ዓይኑን ከፈተ፣ በጣም ተገረመ። በየዕለቱ ከንጉስ ጋር እንዲበላ ተፈቀደለት። ከዛን ዳዊት ሲባን ጠራና ሲባ አንተና ወንድሞች፣ ልጆች፣ ሌሎችም አገልጋዮች የሜምፊቦስቴን እርሻ እረሱለት፣ ተንከባከቡት፣ እንደ ንጉስ ልጅም ደግሞ አድርጋችሁ በደንብ ተንከባከቡት ብሎ ትእዛዝን አስተላለፈ። ይህ ለሜምፊቦስቴ በጣም አስደናቂ ነገር ነበረ። የማይገባውም ነገር ሆኖ ተሰማው። ለእኔ ለአንተ ላንቺም የማይገባን ነገር ሆኖልናል። ይህም ጌታ ኢየሱስ ስለ ኃጢአታችን ተሰቅሎልናል። መጽሐፍ ቅዱሳችን ዮሐንስ ምዕራፍ 1 ከቁጥር 12 ላይ እንደዚህ የሚል ቃል አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበሉት የሚለው መቀበል ማለት አንድ ነገር ስሰጣችሁ እናንተ ውስድ ስታደርጉ ነው አይደለ? አዎ፣ ጌታ ኢየሱስ ክርስቶስን እግዚአብሔር ለእኛ አዳኝ አድርጎ እንደሰጠን ማመን መቀበል ማለት ነው። ከዛን ደግሞ ማመን የሚለው ጌታ ኢየሱስ ክርስቶስ ለእኔ ለአንተ ለአንቺ ለሁላችን ኃጢአት ወደ ምድር እንደመጣ፣ እንደተሰቃየ፣ እንደሞተና እንደተነሳ ማመን ማለት ነው። ታዲያ ይህንን ስንቀበልና ስናምን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ደግሞ ስናምንና ስንቀበል የእግዚአብሔር ቤተሰብ የመሆንን መብት እናገኛለን ማለት ነው። አንተ በጌታ በኢየሱስ ክርስቶስ ያላመንክ፣ አንቺ በጌታ በኢየሱስ ክርስቶስ ያላመንሽ የእግዚአብሔርን የቸርነት ስጦታ አልተቀበልሽም፣ አልተቀበልክም። እስካሁን በኃጢአት ውስጥ አላችሁ። ነገር ግን እግዚአብሔር በዚህ ኃጢአት ውስጥ እንድትኖሩ አይፈልግም። እግዚአብሔር ይወዳችኋል። ታዲያ የእግዚአብሔርን የቸርነት ስጦታውን ጌታ ኢየሱስን ከተቀበላችሁ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰብ መሆን ትችላላችሁ ማለት ነው። አሁን እንጸልያለን፣ አይናችንን እንጨፍናለን። ታዲያ በጌታ በኢየሱስ ክርስቶስ ለማመን አሁን ወስኛለሁ የሚል ሰው አሁን ይህንን ጸሎት ከኔ ጋር ይጸልያል። ጌታ ኢየሱስ ሆይ ስለወደድከኝ አመሰግንሃለሁ። ስለ እኔ ኃጢአት ስለመጣ አመሰግንሃለሁ። ያለምንም ጥፋት የእኔን ቅጣት ስለተቀጣህልኝ አመሰግናለሁ። አንተን እግዚአብሔር የቸርነት መገለጫው አድርጎ ለእኔ ገልጦልኛል። ብዙ ቸርነት ተደርጎልኛል። ብዙ ምሕረት ተደርጎልኛልና አመሰግናለሁ። አሁን ወደ እኔ ሕይወት እንድትመጣ እፈልጋለሁ። ከዛሬ ቀን በኋላ ያንተ ልጅ አድርገኝ። ወደ ሕይወቴ ና። ስለመጣ አመሰግናለሁ። ስሜን በሕይወት መዝገብ ስለጻፍክልኝ አመሰግናለሁ። እወድሃለሁኝ። በጌታ በኢየሱስ ስም አሜን።